ድንቁ ኢትዮጵያዊ አትሌት ሰለሞን ባረጋን የተመለከተ እጅግ አስደሳች ዜና ዛሬ ተሰምቷል። ታሪክ የሰራበትን መረጃ ይዘንላችሁ መጥተናል። ዘርዘር ያለውን ጉዳይ በኋላ የምትሰሙት ነው የሚሆነው። የዓለም አትሌቲክስ ሻምፒዮና ሊጀመር እንግዲህ ወደ አንድ ወር ገደማ ቀርቶታል። ኢትዮጵያውያን አትሌቶች እንግዲህ ተለይተው ልምምድም ጀምረዋል። በስልጠና ወቅት አትሌቶቹ ስሜታቸውን ገልጸዋል። አትሌት ስለሺም በጉዳዩ ላይ ዘርዘር ያለ መረጃ ሰጥቷል። አትሌቶቹንም የተናገሩትን በቪዲዮ ይዘንላችሁ መጥተናል። የምታደምጡት ነው የሚሆነው። ሰላም ሰላም የጎት ኒውስ ቤተሰቦች፣ የሰዓቱን የአትሌቲክስ ስፖርታዊ መረጃ ይዘንላችሁ መጥተናል። አብራችሁ እንድትቆዩ ከወዲሁ እየጋበዝን ወደ መረጃዎቹ እናልፋለን። መረጃዎቹ ታዲያ ለሌሎች እንዲደርሱ like፣ share፣ subscribe ታደርጉ ደስ ይለናል። ቤተሰብ ካልሆናችሁም subscribe አድርጋችሁ መረጃዎችን በተለይም የአትሌቲክስ መረጃዎችን እንድትሰሙ እንጋብዛለን። በተከታታይነት እንግዲህ የዓለም አትሌቲክስ ሻምፒዮናም የተመለከቱ መረጃዎችን እናቀርባለን። ወደ መረጃዎቹ እንለፍ። በዛሬው ዕለት የተሰማው አትሌት ሰለሞን ባረጋን የተመለከተው አስደሳች ዜና አትሌቱ በ300 ሚሊዮን ብር በሆነ ወጪ ሎጅ ሊያስገነባ ነው የሚለው መረጃ ነው። ኮማንደር አትሌት ሰለሞን ባረጋ ከ300 ሚሊዮን ብር በላይ በሆነ ወጪ በወልቂጤ ከተማ ጉብሬ ክፍለ ከተማ ለሚያስገነባው ሎጅ የመሰረት ድንጋይ አስቀምጧል። ኮማንደር አትሌት ሰለሞን ባረጋ ኢትዮጵያን በዓለም መድረክ በመወከል ውጤታማ የሆነ አትሌት ሲሆን አሁን ደግሞ ወደ ሆቴል ኢንቨስትመንቱ ዘርፍ መግባቱ ታውቋል። አትሌቱ የሚያስገነባው ሎጅ ለአካባቢው አዲስ እና ተመራጭ የቱሪስት መዳረሻም እንደሚሆን ይጠበቃል ሲል ነው የማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ለኢቢሲ መረጃውን ያጋራው። እንግዲህ በዚህ ዘርፍ መሰማራት የብዙ አትሌቶች፣ ኢትዮጵያን አትሌቶች የተለመደ ተግባር እንደሆነ ይታወቃል። በዚህ ረገድ እንግዲህ በቀዳሚነት የሚጠቀሰው አትሌት ሻለቃ ኃይሌ ገብረስላሴ ነው። ሌሎችም አትሌቶች በሆቴልና በሌሎች ኢንቨስትመንት ላይ ተሰማርተው የስራ ዕድል በመፍጠር ለዜጎቻቸው ጥቅም እያስገኙ ይገኛሉ። ይህን አርአያ የተከተለ ኮማንደር አትሌት ሰለሞን ባረጋ ከ300 ሚሊዮን ብር በላይ ወጪ በማድረግ በትውልድ አካባቢው ሎጅ ሊያስገነባ እንደሆነ ነው መረጃ የተሰማው። ወደ ቀጣዩ መረጃችን እናልፋለን። ስለተሰራው የአትሌቲክስ ትራክ የአትሌቶችና አሰልጣኞች የራሳቸውን ስሜት ገልጸዋል። እንግዲህ እንደሚታወቀው አንድ ወር አካባቢ ገደማ የዓለም አትሌቲክስ ሻምፒዮና በቶኪዮ ይካሄዳል። ኢትዮጵያውያን አትሌቶችም ተለይተው በሁለቱ ባለፈው ሳምንት እነማን እንደሚሳተፉ ታውቋል። ልምምድም ጀምረዋል ማለት ነው። ልምምድ እያደረጉበት ስላለው ቦታ ታዲያ ኢትዮጵያውያን አትሌቶች ስሜታቸውን ገልጸዋል። ስለ ውድድሩም ለኢትዮጵያን ያስተላለፉት መልእክት አለ። በዛ መሰረት ኢትዮጵያውያን አትሌቶች ባለፉት 5 ዓመታት በትራክ እጦት በብዙ ተፈትነዋል። በትልልቅ ዓለም አቀፍ መድረኮች ላይ የተመዘገቡ ውጤቶች ላይ አሉታዊ ተጽዕኖ ያሳረፈው የትራክ እጦት አሁን በተወሰነ መልኩ መፍትሄ አግኝቷል። በዛ ዙሪያ ነው እንግዲህ አትሌቶቹ ስሜታቸውን እየገለጹት። ከዚህ ጋር ተያይዞም በልምምድ ሜዳ ላይ ተገኝተው በሰጡት አስተያየት በዓለም ሻምፒዮናው ውጤት ለማምጣት ጥረት እንደሚያደርጉም ነው እየተናገሩበት። በመጠናቀቅ ላይ በሚገኘው አደይ አበባ ስቴዲየም አካል የሆነውና የልምምድ ማዕከል ደረጃውን የጠበቀ ትራክ ተሰርቶም ነው እየተጠቀሙበት ያሉት። በተለይ ደግሞ መስከረም ላይ በጃፓን ለሚካሄደው የዓለም አትሌቲክስ ሻምፒዮና ኢትዮጵያን የሚወክሉ አትሌቶች በቂ የልምምድ ትራክ እንዲያገኙም እድል እየፈጠረ ነው ተብሏል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ስለሺ ስህን መንግስት በኢትዮጵያ ያለውን የአትሌቶች የመለማመጃ ትራክ ችግር በመቅረፍ ለአገልግሎት ክፍት በማድረጉ እናመሰግናለን ሲልም ተደምጧል። የትራክ ችግር በውጤታችን ላይ ትልቅ ተጽዕኖ ሲያሳርፍብን ነበር ያለችው የፌዴሬሽኑ ምክትል ፕሬዚዳንት አትሌት መሰረት ደፋር በበኩሏ በተደጋጋሚ በባህልና ስፖርት ሚኒስቴር ጋር ንግግሮች መደረጋቸው ትልቅ ተግዳሮት መፍትሄ እንዲያገኝ አድርጓል ስትልም ተናግራለች። በችግሩ ብዙ የተፈተኑት አሰልጣኞች እና አትሌቶችም ለኢትዮጵያ አትሌቲክስ ፌዴሬሽን ሀሳባቸውን አጋርተዋል። አሰልጣኝ ሀጂ አዴሎ ለዓመታት የተቸገርንበት የመለማመጃ ቦታ እጥረት በመቀረፉ በጣም ደስተኛ ነኝ። ለቶኪዮ ዓለም ሻምፒዮና የመጨረሻው ዝግጅት ላይ በመሆናችን የተሻለ ውጤት ለማምጣት እንድንሰራም ያግዘናል ብለዋል። አትሌት ጽጌ ዱጉማም በበኩሏ ትራኩ በቅርቡ ለሚደረገው የቶኪዮ የዓለም ሻምፒዮና ዝግጅት በመድረሱ ደስተኛ ነኝ። ሀገራችን በምንወክልበት የዓለም መድረክ የሕዝባችን አደራ ለመወጣትና ውጤታማ ለመሆን እንሰራለንም ስትል ነው የተናገረችው። አትሌት ኮማንደር ቶሌራ ዲንቃ በበኩሉ ኢትዮጵያ አትሌት ሀገር ሆና በመለማመጃ ቦታ ማጣት አሰልጣኙና ብዙ የተንገላቱበት የትራክ ችግር መቀረፉ በጣም ደስተኛ አድርጎኛል ሲልም ተናግሯል። ማለት ደረጃውን የጠበቀ ትራክ በማግኘታቸው ደስ ብሎኛል ብሎ የተናገረው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ስለሺ ስህን በበኩሉ በልምምድ ቦታ ማጣት ሲቸገሩ የነበሩ አትሌቶች ችግር ሊፈታ የሚችል ትራክ ተገንብቶ አገልግሎት ሆኗል። ተደጋጋሚ በባህልና ስፖርት ሚኒስቴር ጋር ባደረግነው ንግግር ይሄ ተፈቶልና እንግዲህ ውጤት ጠብቁ፣ ጠንክረን እየሰራን ነው ሲልም ነው የተናገረው። ይሁንና ከትራክ ጋር የተያዘው ጉዳይ በዚህ መልኩ ቢፈታም የኢትዮጵያ አትሌቲክስ ፌዴሬሽን በ20ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያን የሚወክሉ እጩዎች አትሌቶችና አሰልጣኞች ይፋ ከተደረገ በኋላ ቅሬታዎች እየቀረቡ ይገኛሉ። የእጩዎች ስም ዝርዝር ይፋ ከተደረገ በኋላ በርካታ አትሌቶችና አሰልጣኞች ጥያቄያቸውን እያነሱ ይገኛሉ። ምርጫው በጣም የዘገየ፣ ሕግ ያልተከተለ፣ አሻሚና አወዛጋቢ መሆኑን በመግለጽ ቅሬታቸውን እያቀረቡ ይገኛሉ። አንዳንድ አትሌቶች ማለት ነው። ፌዴሬሽኑ ያስቀመጠው የጊዜ ቅሬታ የማቅረብ ገደቡ ተጠናቋል። በዚህ በ33ኛው ኦሎምፒክ የተገፋችው አትሌት ፍሬወይኒ ኃይሉ በ1500 ሜትር ልሳተፍ ይገባኛል ስትል ቅሬታዋን አቅርባለች። ሌላኛው አስቀድሞ በተደረገው ምርጫ ቅሬታውን ያሰማው አትሌት ዮሚፍ ቀጀልቻ ነው። አትሌቱ ከ10,000 ሜትር በተጨማሪ 5000 ሜትር ሰዓት ስላሟላው ተጨማሪ መሮጥ ይገባኛል የሚል ቅሬታም ነው እያቀረበው። በምርጫ ውስጥ ያልተካተተው አትሌት ገመቹ ዲዳ በ10,000 ሜትር ላይ ተጠባባቂ መሆን ይገባኝ ነበር ሲል ቅሬታውን አስገብቷል። ዓለም አቀፍ ውድድሮች በመጡ ቁጥር የመርህ ጥያቄን የሚያነሳው አትሌት ጥላሁን ኃይሌ በ5000 ሜትር መካተት አለብኝ ሲል ጥያቄ አንስቷል። በኦስሎ ዳይመንድ ሊግ የ10,000 ሜትር አሸናፊና የዓመቱ ፈጣን ሰዓት ባለቤት የኔዋ ንብረት ቅሬታቸውን ካስገቡ አትሌቶች መካከል ትጠቀሳለች። በቶኪዮ የዓለም ሻምፒዮና በእጩነት ያልተካተቱ አትሌቶች ለኢትዮጵያ አትሌቶች ማህበርና የሴቶች ኮሚቴ ተመሳሳይ ቅሬታ እንዳስገቡ ነው መረጃዎች የሚያሳዩት። ከአትሌቶች በተጨማሪ ያሉ አሰልጣኞች ቅሬታቸውን አሰምተዋል። ለሻምፒዮና በርካታ አትሌቶችን ያስመረጡ ገመዶ ደደፎና ሀሉ ይዶግ ብዛት ያላቸው አትሌቶችን ስላስመረጡ ተጨማሪ ረዳት አሰልጣኝ በቡድናችን ይካተት ሲሉ ነው አቤታቸውን ያቀረቡት። ከሁለቱ አሰልጣኞች በተጨማሪ ሙሉቀን ፍቅሬ ሁለት አትሌት ስላስመረጥኩኝ መካተት አለብኝ ሲል ቅሬታውን አቅርቧል። የአሰልጣኙ ቅሬታ ዋነኛው መንስኤ ሁለት አትሌቶችን ባስመረጠ በሚለው ሕግ አስመርጠው የተካተቱ አሰልጣኞች መኖራቸውና እሱም መካተት እንዳለበት ነው ቅሬታውን የገለጸው። የኢትዮጵያ አትሌቲክስ ፌዴሬሽን ቅሬታ ሰሚ ኮሚቴ አትሌቶቹና አሰልጣኞቹ ያስገቡትን ቅሬታ ተመልክቶ በሚቀጥለው ሳምንት አፋጣኝ ምላሽ ይሰጣቸዋል ተብሎ ይጠበቃል። እንግዲህ የጎት ኒውስ ቤተሰቦች ለሰዓቱ ያዝንላችሁ የአትሌቲክስን የተመለከቱ መረጃዎች ይህን ይመስላሉ። አብራችሁን ስለነበራችሁ እናመሰግናለን። በድጋሚ መረጃዎቹ ለሌሎች እንዲደርሱ like፣ share፣ subscribe ታደርጉ ደስ ይለናል። አብራችሁን ስለቆያችሁ እናመሰግናለን። ሰላም።
በመጀመሪያ ደረጃ እንኳን ለዚህ ቀን አበቃን ብዬ አመሰግናለሁ። በጣም ደስ ብሎኛል። ይሄ ቀን ስላሳየ በጣም ደስ ብሎኛል። ስለ ትራኩ፣ ስለ ሁሉም ነገር የበላይ አካል ሆኖ ይሄ ሁሉም ኃላፊነት ወስዶ ለቶኪዮ የተዘጋጀ የዓለም ሻምፒዮን ይሄ ደርሶ ስለ ትራኩ እጥረት ስለቀረብን በጣም ደስ ብሎኛል። አሁን ደግሞ እግዚአብሔር ጤና ሰጥቶን ለሀገራችን ወክለን የምንሄድ ልጆች ስላሉ፣ አሁን ደግሞ በህመም ያለው የትራክ ችግር ስላለብን፣ አሁን ደግሞ እግዚአብሔር ጤና ሰጥቶን ይሄ አዲስ ትራክ ስላገኘ ነው እንሰራለን። አሁንም ያለበትን ቦታ ይሄን ስላየ ነው በጣም ደስ ብሎ፣ ሌላ ቦታም ካለ ሙቀታማ ሀገር በጣም altitude ኡ እዛ ሙቀታማ ስለሆነ በሙቀት አየሩ ታይቶ አንዳንድ ቦታ መጥተን እዚህ ስለምንሰራ ሌላ ቦታም ታይቶልን ሌላ ቦታ ሄደን እንደምንሰራ እንድጠይቁልኝ እጠይቃለሁ።
እንግዲህ እኔ የምለው ያው እንግዲህ ሮጠንም ስላለፍን እንኳን ደስ አለን ነው የምለው። እንግዲህ ለረጅም ጊዜ ኢትዮጵያ ውስጥ ትልቅ የትራክ ችግር ነበር። ያም ደግሞ በውጤታችን ላይ በጣም ተጽዕኖ ሲያሳድርብን የነበረ ጉዳይ ነው። እንግዲህ በዚህ አመት እኛ ወደ ስራ አስፈጻሚ ከገባን ጀምሮ በተደጋጋሚ ወደ ባህልና ስፖርት በመሄድ የትራክ ችግር እንዳለ በማስረዳት ብዙ ጥረቶችን አድርገን ነበር። በተለይ ደግሞ ስለሺ እሱ እንደውም እስከሚሰለች ድረስ ነው ማለት በጣም በተደጋጋሚ እየጠየቀ እየተከታተለ ይሄ ትራክ ለዚህ እንዲደርስ ካደረጉት አንዱ ስለሺ ነው። እሱንም በጣም ለማመስገን ወዳለሁ። እንግዲህ እናንተም እንግዲህ አሁን ለዓለም ሻምፒዮና ወር ከ10 ቀን አካባቢ ስለሚቀር ይሄንን እድል።
ተጠቅማችሁ በጣም ጥሩ ትራክ ነው፣ ለእግርም የማይጎዳ ጥሩ መስራት የምትችሉበት ስለሆነ በርትታችሁ ጠንክራችሁ ውጤት እንደምታመጡ ባለሙሉ ተስፋ ነኝ። እንግዲህ በትልቁ ማመስገን የምፈልገው ባህልና ስፖርትን ይሄንን ጉዳይ በትኩረት አይተው የአትሌቱን ችግር ተረድተው ይሄንን ትራክ ለዓለም ሻምፒዮናው ስላደረሱልን በአትሌቶቹ ስም፣ በኢትዮጵያ አትሌቲክስ ፌዴሬሽንም ስም ትልቅ ምስጋናዬን አቀርባለሁ። መልካም እድል ለሁላችንም። እንግዲህ ቶኪዮ ላይ ትልቅ ውጤት እናመጣለን ብዬ አስባለሁ።